በራስ መተማመንህን የሚገድሉ ስምንቱ ልማዶች። በራስ መተማመን በእያንዳንዱ የህይወት እንቅስቃሴ በነፃነትና በድፍረት እንድትሰራ እና የላቀ ግንኙነት እንዲኖር ያደርጋል። ተወዳጅና ተፈላጊ ስብዕና በራስ ከሚተማመን ማንነት የሚመነጩ ናቸው። ይህን ያለህን በራስ መተማመን የሚገድሉ ልማዶች ደግሞ አሉ። የመጀመሪያው ስህተትን ማጉላት። ብዙ ሰዎች ስህተታቸው ማንነታቸውን እንዲገልጽ ያደርጋሉ። የወደቁበትን አቧራ አራግፈው ከመነሳት ይልቅ ውድቀታቸው ማንነታቸው እንደሆነ ማሰብ ይጀምራሉ። እኔ ውዳቂ ነኝ፣ እኔ አልችልም፣ እኔ ውጤታማ ልሆን አልችልም፣ እኔ ስኬታማ ልሆን አልችልም እያልን ከሰራነው ስህተት የተነሳ ለሁኔታዎች ተሸናፊ ሆነን ኑሯችንን እንገፋለን። በራስ መተማመናችንም እየቀነሰ ይመጣል። አፈር የነካውን ብር አይጠቅምም ብለህ እንደማትጥለው ሁሉ ስህተትህን አጉልተህ ዋጋህን አትቀንስ። ስህተት መማሪያ እንጂ ማንነትህን መግለጫ አታድርገው። ካልሆነ በራስ መተማመንህን ይገድላል። ሁለተኛው ስለ ደካማ ጎንህ ማውራት። ደካማ ጎንህን ያለመቻልህን ምክንያት አድርገህ የምታወራ ከሆነ በራስ መተማመንህን እየገደለው ይሄዳል። ሁልጊዜ ንግግርህ በደካማ ጎንህና ባለመቻልህ ላይ ሲሆን አእምሮ ደካማነትህን እያጎላው በራስ መተማመንህ እየቀነሰ ይሄዳል። ደካማ ጎንህን ማወቅህ የተሻለ ሰው ለመሆን እንድትሰራ የሚያደርግህ መሆን አለበት እንጂ አለመቻልህን የምታጎላበት መሆን የለበትም። ሶስተኛ፣ ሰዎችን ከሚገባ በላይ ማድነቅ። ሰዎችን ማድነቅ ጥሩ ነገር ቢሆንም ከሚገባው በላይ ሲሆን ግን ያነስክ እንደሆንክ እንዲሰማ ትሆንና በራስ መተማመንህን እየገደልክ ትሄዳለህ። ሰዎችን ማድነቅህ ከነሱ ለመማር እንጂ ማነስህን ለማየት ከሆነ በራስ መተማመንህን ታጣበታለህ። አራተኛ፣ አሉታዊ ንግግሮች። በህይወት ጨለምተኛ ስትሆን ፈሪና ደካማ ትሆናለህ። የሚገጥሙህን ችግሮች ሁሉ እንደማትችላቸውና እንደማይቻሉ ስታወራ የማሸነፍ አቅምህ እየደከመ በራስ መተማመንህን እየገደልክ ትሄዳለህ። በህይወት የገጠመህን ነገር የምትጠራበት መንገድ ስያሜ ሆኖ ይቀራል። ማማረር፣ ማጉረምረም፣ ሰበብ መፍጠር፣ ስላለንበት ሁኔታ ሁሉ ሁኔታዎችን፣ ሰዎችንና መንግስትን መውቀስ ከሆነ ንግግራችን አሸናፊውና እችላለሁ የሚለው ስብዕና ጠፍቶ በራስ መተማመኑ ያበቃለት ሰው ትሆናለህ። አምስተኛ፣ ግልጽ አቋም ማጣት። በህይወት ግልጽ አቋም ከሌለህ በራስ መተማመንህ ዝቅተኛ እንደሆነ ማሳያው ነው። ብዙ ሰዎች ግልጽ የሆነ አቋም ስለሌላቸው ብዙዎች በሚፈሱበት ነው የሚፈሱት። የራስ የሆነ አቋም በራስ መተማመንህን ይጨምራል። አንተ የምታውቀው ሰዎችም የሚረዱት አቋም ከፍ ያለ በራስ መተማመንህን ይሰጥሃል። ስድስተኛ፣ ሌሎች ስለ አንተ እንዲወስኑ ማድረግ። በህይወት ውሳኔዎችን የሚወስንልህ ማን ነው? ስለ ህይወትህ ሌሎች መወሰን ሲጀምሩ አንተ በራስህ ነገሮችን የማድረግ አቅምህና በራስ መተማመንህ እየቀነሰ ይሄዳል። በራስህ ምንም ለማድረግ ፈሪ ሰው ትሆናለህ። በህይወትህ ውሳኔዎችን ራስን ችለህ መወሰንን ራስህን ልታሰለጥን ይገባል። ለሁሉም ውሳኔ የሰዎችን ግፊት ልትፈልግ አያስፈልግም። ስህተት ብሰራስ በሚል ፍርሃት በራሱ የማይተማመን ለሁሉም ነገር የሰዎችን ሐሳብና እውቅና ፍለጋ መሄድ አደገኛ መንገድ ነው። ወስን፣ ከስህተትህ ተማር፣ ወደፊት ቀጥል። ሰባተኛ፣ ጤናማ ያልሆኑ ጓደኝነቶች። በአንተ ችሎታ የማያምኑና አለመቻልህን የሚያጎሉ ሰዎች በራስ መተማመንህን የሚገድሉ ሰዎች ናቸው። ጤናማ ያልሆነ ጓደኝነት ሁልጊዜ ያንተን ዝቅተኝነት የሚያሳይ ነው። ጤናማ ያልሆነ ጓደኝነት ወዳጅነት ውስጥ የአንተ ስኬትና ከፍታ ስጋትን ይፈጥራል። የማይደግፉ፣ በአንተ የማይተማመኑ፣ የማያከብሩ ሰዎችን ዙሪያ አስቀምጠህ ስኬታማ ልትሆንና በራስ መተማመንህ ሊጨምር አይችልም። በትንሹም በትልቁም ስህተትን እያነሳ የሚወቅስህ ጓደኛ ለራስህ ያለን ዋጋ እንድታጣ ያደርጋል። ስምንተኛ፣ ራስህን ከሌሎች ጋር ማወዳደር። አንዳንዴ ራሳችንን ከሌሎች ጋር እናወዳደርና እንደማንችል አስበን ለራሳችን ያለንን ቦታ እናጣለን። ራስህን ከሌሎች ጋር ማወዳደርህ ለመማር እንጂ ማነስህን ለማየት መሆን የለበትም። የለኝም፣ ከእነሱ አልበልጥም፣ እንደነሱ ልምድ የለኝም እያልክ የሌለህን የምታጎላ ከሆነ በራስ መተማመኑ የተመታ ሰው ትሆናለህ። በራስ መተማመን በአጋጣሚ የሚመጣ ነገር አይደለም። በሕይወትህ የምትመርጣቸውና የምትፈጥራቸውን ልማዶች ለራስህ ያለህን ግምት ይወስናሉ። እነዚህን ያወራናቸውን ልማዶች ከሕይወት አስወግድና በራስ መተማመኑ እየጨመረ የሚሄድን ማንነት መፍጠር ጀምር። Please subscribe ማድረግ፣ የደወል ምልክት መጫን፣ like and comment ማድረግ እንዳይረሳ። Thank you.